ያው የፊታችን ህዳር 12 የቅዱስ ሚካኤል ዓመታዊ ክብረ በዓል በዓለ ሲመቱን እስራኤልን ከግብጽ ባርነት እየመራ ወደ ከነዓን ያስገባበትን መታሰቢያ በደብራችን በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ደማቅ በሆነ ሁኔታ እንግዶች፣ ሊቃውንት፣ ሌሎችም ተጋባዥ መምህራን፣ ዘማሪያን እንዲሁም ብፁዓን ሊቃነ ጳጳሳት በተገኙበት በደማቅ ስነ ስርዓት ይካሄዳልና በዓሉን አብረን እንድናከብር ጥሪዬን አስተላልፋለሁ።
መላእክት ማለት ምን ማለት ነው? ስለ አፈጣጠራቸውና ስለ አንዳንድ ተግባራቸው።
መላእክት ወይም ደግሞ መልአክ የሚለው ቃል የመጣው ለአከ ከሚል የግዕዝ ቃል ነው። ለአከ ማለት በግዕዝ ላከ ገዢ ሆነ ተብሎ ይተረጎማል። ለምሳሌ በመጽሐፍ ቅዱስ ብንመለከታቸው እነዚህን ቃላት የዮሐንስ ወንጌል ምዕራፍ 3 ላይ ወሀሎ አሐዱ ብእሲም ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል። በዮሐንስ ራእይ ላይ ምዕራፍ 8 ቁጥር 4 ላይ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመላእኮች በእግዚአብሔር ፊት ወጣ ይላል። የማን ጸሎት? የቅዱሳን ጸሎት። ስለዚህ የቅዱሳን ጸሎት ወደ እግዚአብሔር ምን ያደርጋሉ ማለት ነው? ያሳርጋሉ። በዕለት ተዕለት የሰው ሕይወት ውስጥ ያው ረድኤታቸው እንዳለ ሆኖ ማለት ነው። ለምሳሌ እያንዳንዱ ሰው ጠባቂ መልአክ ወይም ውቃቢ መልአክ የምንለው በቀን አንድ በማታ አንድ የሚጠብቁት ሁለት መላእክት አሉ።
መላእክት እንደሚያማልዱና እንደማያማልዱ፣ እውነት መላእክት ያማልዳሉ ወይንስ አያማልዱም የሚለውን ነገር መልሰውልን በዛው እንደሚያማልዱ የተጠቀሰባቸውን መጽሐፍ ክፍሎች ጠቅሰው የተወሰነ ነገር ቢነግሩን።
እግዚኦ ረሰዮ ለውእቱ ሚካኤል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የባህራን ሚዲያ ተከታታዮች በሙሉ፣ እንደሚታወቀው በደብራችን በደብረ ምሕረት የቅዱስ ሚካኤል ዓመታዊ ክብረ በዓል ይከብራል። ይህንንም አስመልክቶ በባህራን ሚዲያችን የቃለ መጠይቅ መርሃ ግብር አዘጋጅተናል። እንግዲህ ተጋባዥ መምህር አሉን። መምህራችን እባክዎት ራስዎትን ቢያስተዋውቁልን።
እሺ፣ እግዚአብሔር ይስጥልኝ። ዲያቆን ተመስገን ክበበው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ሰንበት ትምህርት ቤት አገልጋይ።
እሺ፣ መምህራችን ዲያቆን ተመስገን ስለመጡ እናመሰግናለን። እሺ፣ የመጀመሪያ የውይይታችን ርዕስ ወይም ደግሞ ጥያቄ የሚሆነው ምንድነው? መላእክት ማለት ምን ማለት ነው? ስለ አፈጣጠራቸውና ስለ አንዳንድ ተግባራቸው የተወሰነ ነገር ቢነግሩን።
እሺ፣ መላእክት ወይም ደግሞ መልአክ የሚለው ቃል የመጣው ለአከ ከሚል የግዕዝ ቃል ነው። ለአከ ማለት በግዕዝ ላከ ገዢ ሆነ ተብሎ ይተረጎማል። ለምሳሌ በመጽሐፍ ቅዱስ ብንመለከታቸው እነዚህን ቃላት የዮሐንስ ወንጌል ምዕራፍ 3 ላይ ወሀሎ አሐዱ ብእሲም ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል። ከፈሪሳውያን ወገን የሆነ ስሙ ኒቆዲሞስ የሚባል የአይሁድ አለቃ ነበረ ይላል። እና መልአክ የሚለው ቃል በዚህ ቦታ ላይ ገዢ ወይም ደግሞ አለቃ ተብሎ ተገልጿል ማለት ነው። ሌላው ደግሞ ቅዱሳን መላእክት በዕለተ እሑድ የተፈጠሩ አኗኗራቸው ከእሳትና ከነፋስ ወይም ተፈጥሯቸው ከእሳትና ከነፋስ የሆኑ ፍጥረታት ማለት ነው። እና መልአክ ወይም መላእክት የሚለው ቃል በዚህ ቃል ይተረጎማል ማለት ነው። ሌላ አንድም ለመጨመር ራዕየ ዮሐንስ ላይ ቅዱስ ዮሐንስ ወንጌላዊ ስለ አየው ራእይ ሲናገር በተለይ ሰባቱ ከዋክብት ስላላቸው ትርጓሜ ሲናገር ምን አለ? የዮሐንስ ራእይ ምዕራፍ 1 ቁጥር 20 ላይ ማለት ነው። በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው።
ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ምን ማለት ነው ይሄ? መልአክ ወይም ብዙ ጊዜ እንደምናስበው እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ያለ መልአክ ነው ለማለት ሳይሆን የሰባቱ ቤተክርስቲያን አስተዳዳሪዎች ወይም ደግሞ አለቆች ናቸው። እነማ እነዛ እያየሃቸው ሰባቱ ከዋክብት ማለት ነው። ለዛ ነው በቤተክርስቲያናችን ደብሩ ከሚሰየምበት ስም አንድ ላይ ተደርጎ መልአከ እከሌ ተብሎ ይጠራል። የዛ ቤተክርስቲያን አስተዳዳሪ ማለት ለምሳሌ በደብራችን ያው ደብረ ምሕረት ነው የሚባለው። ስለዚህ የደብረ ምሕረት የዚህ ቤተክርስቲያን አስተዳዳሪ መልአከ ምሕረት ተብሎ ይጠራል ማለት ነው። የዚያ ቤተክርስቲያን አለቃ መሆኑን ወይም አስተዳዳሪ መሆኑን ያሳያል ማለት ነው። መልአከ ገነት፣ መልአከ ሰላም እንዲህ እንዲህ እየተባለ የቤተክርስቲያን አለቆች ማዕረግ ይሰጣቸዋል ማለት ነው። እና ቅዱሳን መላእክት በዕለተ እሑድ ነው የተፈጠሩት። አራቱን ባህሪያት ከፈጠረ በኋላ እግዚአብሔር አምስተኛ ጨለማን ፈጠረ፣ ስድስተኛ ሰማያት ያው ቅዱሳን መላእክት የሚኖሩበትን ቦታ ከፈጠረ በኋላ ቅዱሳን መላእክት በማሰብ ወይም በዝምታ ተፈጥረዋል። አፈጣጠራቸውን ከምንድን ነው ቢሉ ከእሳትና ከነፋስ ነው። በእርግጥ ቅዱሳን መላእክት አፈጣጠራቸው ካለመኖር ወደ መኖር ነው። ግን ባህሪያቸው የእሳትንና የነፋስን ይመስላል ብለው ሊቃውንት ያስረዳሉ። እንደ እሳት ኃያላን ናቸው፣ ትጉሃን ናቸው። እንደ ነፋስ ደግሞ ፈጣን ናቸው። ይሄ ባህሪያቸውን የሚገልጥ ሆኖ እናገኘዋለን ማለት ነው። ሌላው ቅዱሳን መላእክት የተለያዩ ተግባራት አላቸው። የመጀመሪያው ከእግዚአብሔር ወደ ሰው መላክና ከሰው ወደ እግዚአብሔር መላክ ነው። ከእግዚአብሔር ወደ ሰው ይላካሉ። አምላካዊ መልእክት ሲኖር ለፍጥረታት መነገር ያለበት በተለይ ይልቁንም ደግሞ ለሰው ልጆች መነገር ያለበት የእግዚአብሔር ፈቃድና አሰራር ሲኖር ከእግዚአብሔር ወደ ሰው ልጆች ይላካሉ። ለረዳትነት የእግዚአብሔርን ሐሳብ ለማስታወቅ በመጽሐፍ ቅዱስ ብዙ ምሳሌዎችን እናገኛለን። ቅዱስ ሚካኤል ወደ ነቢዩ ዳንኤል ሲላክ እናገኘዋለን። ቅዱስ ገብርኤል ወደ ካህኑ ዘካርያስ ሲላክ እናገኘዋለን። ሌሎችም ቅዱሳን መላእክት እንዲሁ ማለት ነው። ስማቸው ያልተጠቀሰም የተጠቀሰም ብዙ መላእክት ወደ ሰው ልጆች እየሄዱ ሲላላኩ እንመለከታለን። እንዲሁ ደግሞ ከሰው ልጆች ወደ መላእክት ከሰው ልጆች ወደ እግዚአብሔር ሲላኩ እናገኛለን በመጽሐፍ ቅዱስ ላይ። ይሄ ደግሞ በስፋት የሚታይ ነው። ምክንያቱም የሰው ልጅ ጸሎትና ልመናውን ወደ እግዚአብሔር ሲያቀርብ እጅግ በጣም ሱታፌ የሚያደርጉት ቅዱሳን መላእክት ናቸው። ለምሳሌ በዮሐንስ ራእይ ላይ ምዕራፍ 8 ቁጥር 4 ላይ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመላእኮች በእግዚአብሔር ፊት ወጣ ይላል። የማን ጸሎት? የቅዱሳን ጸሎት። ስለዚህ የቅዱሳን ጸሎት ወደ እግዚአብሔር ምን ያደርጋሉ ማለት ነው? ያሳርጋሉ። በዕለት ተዕለት የሰው ሕይወት ውስጥ ያው ረድኤታቸው እንዳለ ሆኖ ማለት ነው። ለምሳሌ እያንዳንዱ ሰው ጠባቂ መልአክ ወይም ውቃቢ መልአክ የምንለው በቀን አንድ በማታ አንድ የሚጠብቁት ሁለት መላእክት አሉ። እነዚህ ቅዱሳን መላእክት የሰው ልጆችን ሁሉ በነፍስም በስጋም የሚራዱ ናቸው። ለምሳሌ በስነ ሕይወት ወይም በባዮሎጂ ትምህርት voluntary actions የምንላቸው አሉ አይደለም? ወይም በንቃት የምንቆጣጠራቸው የተፈጥሮ ጉዳዮች አሉ። ለምሳሌ ጡንቻ ማንቀሳቀስ፣ እጅ ማንቀሳቀስ ሊሆን ይችላል የመሳሰለው ማለት ነው። ወደንና ፈቅደን በሀሳባችን በተግባራችን የምናደርጋቸው ነገሮች ማለት ነው። መቆጣጠር የማንችላቸው ነገሮች ደግሞ አሉ። የልብ ምታችን፣ አተነፋፈሳችን የመሳሰለው ማለት ነው። Involuntary actions የምንላቸው አሉ። እና ወደ ቤተክርስቲያን አስተምህሮ ስንመጣ እነዚህ የማንቆጣጠራቸው የሰውነት ክፍሎቻችን የተፈጥሮ ጉዳዮቻችን በቅዱሳን መላእክት ጥበቃ ስር እንደሆኑ ይናገራሉ አባቶቻችን። ለምሳሌ ስንበላትን እንዳይለን፣ የበላነው እንዲሰራ፣ በአጠቃላይ በሰውነታችን ውስጥ ያለው ተፈጥሯዊ ስርዓት ሁሉ በትክክል እንዲሰራ ይህን ተፈጥሯችንን የሚረዱት የሚያግዙት ቅዱሳን መላእክት እንደሆኑ ቤተክርስቲያን ታስተምራለች ማለት ነው። ስለዚህ የሰው ልጆችን ይራዳሉ። ሌላው ሶስተኛው ነገር ማለት ነው። ከእግዚአብሔር ወደ ሰው ይላካሉ፣ ከሰው ወደ እግዚአብሔር ይላካሉ። የሰው ልጆችን በነገር ሁሉ ያግዛሉ። በነገር ሁሉ ያግዛሉ። አሁን ምልጃ ስንል አንዱ አካል ቢሆንም ያ ብቻ አይደለም። የቅዱሳን መላእክት አገልግሎት በነፍስም በስጋም ይረዱናል፣ ከአደጋ ይጠብቁናል፣ ከመከራ ይታደጉናል። ዲያብሎስ የሚያመጣውንም ፈተና እንድናልፍ ይረዱናል፣ ያግዙንማል ማለት ነው። ሌላው በፍጥረት ላይ የተሾሙ ናቸው። በፍጥረት ላይ የተሾሙ ናቸው። ሰውን ብቻ ሳይሆን ሌላውንም ፍጥረታት የሚጠብቁ መላእክት አሉ። 22 ስነ ፍጥረታት አሉ በቤተክርስቲያን አስተምህሮ። እነዛን ፍጥረታት ሁሉ ይጠብቃሉ። በእነዛ ፍጥረታት ላይ ስልጣን አላቸው። ስልጣን አላቸው። ለምሳሌ በብርሃናት ላይ የተሾሙ መላእክት አሉ። በነፍስ በነፋሱ ላይ፣ በአየሩ ላይ፣ በእሳት ላይ፣ በአፈሩ፣ በዛፎች በመሳሰለው ነገር ሁሉ ቅዱሳን መላእክት እግዚአብሔር ስልጣን ሰጥቷቸዋል። አንድ እንዲጠብቋቸው ስርዓት አላት አይደለ? በምስራቅ ትወጣለች፣ በምዕራብ ትገባለች ማለት ነው። በፀሐይ ላይ ስልጣን ያለው መልአክ አለ አይደለ? በብርሃናት ላይ ስልጣን ያለው መልአክ አለ። ይህንን ስርዓቷን ጠብቃ እንድትሄድ የተሾመ መልአክ ነው ማለት ነው። ሌሎችም ፍጥረታት እንደዚሁ ለምሳሌ አነሳን እንጂ ቅዱሳን መላእክት በፍጥረታት ላይ ሁሉ የተሾሙ ናቸው፣ ስልጣን አላቸው። ከብዙ ያው ባጭሩ ይህን ይመስላል የቅዱሳን መላእክት አፈጣጠርና አገልግሎት ማለት ነው።
ጥሩ ማብራሪያ ነው መምህራችን። እሺ ወደ ቀጣዩ የውይይት ርዕሳችን እንሂድና በቤተክርስቲያናችን በቅድስት ቤተክርስቲያን ውስጥ የመላእክት ድርሻቸው ወይም ደግሞ አገልግሎታቸው ምን ድረስ ነው፣ እንዲሁም የቤተክርስቲያናችን መጽሐፍ ስለ መላእክት ምን ይላሉ የሚለውን አጠር አድርገው የተወሰነ ነገር ቢነግሩ።
እሺ፣ እግዚአብሔር ይስጥልን። ያው የተወሰኑትን ጥቂት ለማለት ሞክረናል። ለማከል ግን በዚሁ ላይ ያው ቅዱሳን መላእክት ሰፊ አገልግሎት አላቸው። ከሁሉ የሚቀድመው አምልኮተ እግዚአብሔር ነው። እግዚአብሔርን ማመስገን፣ ለእግዚአብሔር መገዛት በአጠቃላይ ማለት ነው። አምልኮት የምንለው ጉዳይ ማለት ነው። ስለዚህ አምልኮተ እግዚአብሔርን ያለማቋረጥ ይፈጽማሉ። ያለማቋረጥ ይፈጽማሉ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ነቢዩ ኢሳይያስ እግዚአብሔርን በዓይኖቹ እንደተመለከተ የተናገረበት ስፍራ አለ። ዖዝያን በሞተ በዓመቱ እግዚአብሔርን ከፍ ባለና ረጅም ዙፋን ላይ ተቀምጦ አየሁት ይልና ከዚያም በኋላ ስለ ኪሩቤል ስለ ሱራፌል ይናገራል። ስድስት ክንፎች አሏቸው። በሶስት ክንፋቸው ይበራሉ፣ በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ ብሎ አቋማቸውን ተናገረ አንደኛ። ከዚያም በኋላ ደግሞ ምስጋናቸውን ተናገረ። እያንዳንዳቸውም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ከክብሩ የተነሳ ተሞልታለች እያለ አንዱ ለአንዱ እንዲህ እያለ ያመሰግናል ይላል። በቤተ ክርስቲያናችን ይህንን ምሳሌ በማድረግ ማስተዛዘል የሚባል ስርዓት አለ። ስርዓተ ማህሌት እንዲሁም ሌሎች ጸሎቶችም ሰዓታት ኪዳኑም ሲደረግ በሁለት ተከፍለው ነው የሚቆሙት የቤተክርስቲያን አገልጋዮች፣ ቀሳውስቱ፣ ዲያቆናቱ፣ ደባትሮቹ ማለት ነው። ያ የቅዱሳን መላእክትን የአገልግሎት ስርዓት የሚያሳይም ጭምር ነው ማለት ነው። በአንድ ወገን አንዱን የዜማ ክፍል ወይም የምስጋና ክፍል ሲያነሱ ያን ሲጨርሱ ደግሞ በአንድ ወገን ያለው ተቀብሎ የማለት ይሄ ከምን የመጣ ነው? አሁን ከጠቀስነው የመጽሐፍ ቅዱስ ክፍል የመጣ ነው ማለት ነው። እና አባቶቻችን መሪና አንሺ ይሉታል። በማህሌት ስነ ስርዓት መሪ የሚባል ወገን አለ፣ አንዱ ክንፍ ማለት ነው፣ ወይም አንዱ ጎን ማለት ነው። አንዱ ጎን ደግሞ አንሺ የሚባለው ክፍል አለ። አንዱ ለአንዱ እየተቀባበሉ እንደ ቅዱሳን መላእክት በሰማይ ባለው ስርዓት እግዚአብሔርን ያመሰግናሉ ማለት ነው። ስለዚህ ይሄ የመጀመሪያው የቅዱሳን መላእክት አገልግሎት ነው፣ እግዚአብሔርን ያለማቋረጥ ማመስገን ማለት ነው። ቅዱሳን መላእክት እንግዲህ አይደክሙ፣ ድካም በባህሪያቸው አይገኝም። በባህሪያቸው እግዚአብሔርን ይመስሉታል፣ በዚህ ይመስሉታል፣ በአለመድከማቸው በትጋት ይህን የማድረጋቸው ማለት ነው። እና ይሄ አገልግሎታቸው የማይቋረጥ ነው። ሌላው ቅድም እንዳነሳ ነው ወደ ሰው ልጆች መላክ፣ ከሰው ደግሞ ወደ እግዚአብሔር መላክ፣ ይሄ ሁለተኛው አገልግሎታቸው ነው። በመጽሐፍት ይሄ ብዙ ተመልክተነዋል። ቅዱሳን መላእክት ወደ ሰዎች ሄደው ሲያነጋግሯቸው፣ ሰዎች ደግሞ ወደ ቅዱሳን መላእክት ጸሎት ልመናን አቅርበው ያንን ጸሎትና ልመና ወደ እግዚአብሔር ሲያደርሱ እንመለከታለን ማለት ነው። ለምሳሌ ከቀደመው ሰው ከአዳም ጀምሮ ቅዱሳን መላእክት ከሰው ጋር የነበራቸው ኅብረት እጅግ በጣም የተቆራኘ ነው። ለምሳሌ አዳምና ሔዋን ከወደቁ በኋላ እግዚአብሔር የምትገለባበጥ የኪሩብ ሰይፍን በገነት መካከል አኖረ ይላል። ስለ ኪሩቤል ሰማን አወቅን ማለት ነው፣ ኦሪት ዘፍጥረት ስናነብ። ከዚያም በኋላ ደግሞ ወደ እነ ሙሴ ታሪክ ስንመጣ የቅዱስ ሚካኤልን ሰፊ ድርሻ እንመለከታለን። ሕዝበ እስራኤልን ቅዱስ ሙሴ እየመራ ሲሄድ ቅዱስ ሚካኤል ምን ያክል ይራዳው እንደነበር፣ በትንቢተ ዳንኤል ላይ የቅዱስ ገብርኤልን ተራዳይነት ብዙ ቦታዎች ላይ እንመለከታለን። ወደ ሐዲስ ኪዳን ስንመጣ ካህኑ ዘካርያስ በቤተ መቅደስ እያገለገለ ሳለ ቅዱስ ገብርኤል መጥቶ እንዳበሰረው እንመለከታለን። ልጅ ትወልዳለህ እንደዚህ እንደዚህ ብሎ ስሙንም ጨምሮ እንደነገረው እንመለከታለን። ቅዱስ ጳውሎስ ሲጠቅሳቸው እንመለከታለን። ቅዱሳን መላእክትን መዳን ስላላቸው ለማገዝ የሚላኩ መናፍስት አይደሉምን እያለ ይናገራል ቅዱሳን መላእክትን ማለት ነው። እና ቅዱሳን መላእክት ከሰው ልጆች ጋር እጅግ በጣም የጠበቀ ቁርኝት አላቸው በዚህ መልኩ ማለት ነው። ለዛ ነው ታላላቅ ወንድሞች ይባላሉ፣ ቀድሞን ስለተፈጠሩ ማለት ነው። አንድም ደግሞ በተፈጥሮ ስንመለከት ያው እኛ በድለን ኃጢአት ሰርተን አነስን እንጂ እነርሱን መስለን ነበር የተፈጠርነው። ያው ዲያብሎስ ወደቀ። ዲያብሎስ ከወደቀ በኋላ የእግዚአብሔር ምስጋና እንዳይጎድል በእርሱ ፈንታ አዳምን ፈጠረው ይላል። እና ቅዱሳን መላእክት ከሰው ልጆች አይርቁም ማለት ነው። የሚያምኑም የማያምኑም ቢሆኑ ማለት ነው። ከሁለቱም ወገን ከማንኛውም የሰው ወገን ቅዱሳን መላእክት በአገልግሎታቸው በመራዳት አይርቁም ማለት ነው። ፍጥረታትን በስርዓታቸው እንዲመላለሱ ያደርጋሉ ማለት ነው። ይሄ መላእክት የተሾሙበት ዋነኛው አገልግሎታቸው ነው ማለት ነው። እግዚአብሔርን ከማመስገን ባለፈ በፍጥረታት ላይ የተሾሙ ናቸው። ቅድም እንዳየነው በብርሃናት ላይ በፀሐይ፣ በጨረቃ፣ በከዋክብት የተሾሙ አሉ። በምድር ባሉት ፍጥረታትም እንዲሁ በዛፎቹ፣ በሳሩ፣ በቅጠሉ፣ በአፈሩ በእነዚህ ሁሉ ላይ ቅዱሳን መላእክት ስልጣን ተሰጥቷቸዋል ማለት ነው። ስለዚህ የማዘዝ ስልጣን አላቸው ማለት ነው። ለምሳሌ የነቢዩ የካህኑ ዘካርያስን ታሪክ ስንመለከት ቅዱስ ገብርኤል መጥቶ አበሰረው። ካበሰረው በኋላ ካህኑ ዘካርያስ ያው እድሜው በጣም ስለገፋ ነገሩን መቀበል ከበደው። እንዴት ካረጀው የመውለጃ ጊዜ ካለፈ በኋላ ልጅ ላገኝ እንዴት እችላለሁ ብሎ ተናገረ ጊዜ ቅዱስ ገብርኤል አስረዳው። እንዲህ እንዲህ ነው፣ ይህ ከእግዚአብሔር የሆነ ነገር ነው ብሎ አስረዳው። አሁንም ግን ካህኑ ዘካርያስ አላመነም ነበር። መጨረሻ ላይ ቅዱስ ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ተናገረ። ምን ማለት ነው ይሄ? እግዚአብሔር ፊት መቆም ማለት ቀላል ነገር አይደለም። እግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ማለት ታላቅ ስልጣን ያለኝ መልአክ ነኝ። ይሄን እንድነግርህ ተልኬ ነበረ፣ እንዴት አላመንከኝም የሚል ሀሳብም እናገኝበታለን ማለት ነው። ስለዚህ ከቅዱስ ገብርኤል ባለሟልነት የተነሳ ካህኑ ዘካርያስ ቢያንስ ይህንን ቃል መቀበል እንደነበረበት የሚያወሳ ክፍል ነው ማለት ነው። ከዚያም በኋላ ይህ ነገር እስከሚፈጸም ድረስ ዲዳ ትሆናለህ ብሎ ፈርዶበት ነው የሄደው ማለት ነው። አሁን ስንመለከተው ነገሩ ሊያሳዝን ይችላል። ግን ካህኑ ዘካርያስም ዲዳ ሆኗል። ቅዱስ ገብርኤል የተናገረው ነገር ሆኗል ማለት ነው። ይሄ ቅዱሳን መላእክት ስልጣን እንዳላቸው የሚያሳይ ነው ማለት ነው። ቅዱስ ገብርኤል ያለው ነገር የተናገረው ነገር መሆኑን ስናይ የተሰጣቸውን ስልጣን ያሳያል። ስለዚህ ይሁን ያሉት ነገር ሁሉ እንደ እግዚአብሔር ፈቃድና ሐሳብ የሚከወን ስለሆነ ይሆናል ማለት ነው። ተፈጥሯቸው እንደኛ እንደ ሰው ልጆች የሚበድል ውድቀት ያለበት አይደለም። እግዚአብሔር አንድ ጊዜ ጻድቃን አድርጓቸዋል ወይም ደግሞ ሕያዋን ኢመዋት የምንለው በግዕዝ ማለት ነው፣ immortal የምንለውን ተፈጥሮ ሰጥቷቸዋል ለመላእክት በቀደመው ጊዜ ማለት ነው። እና ያንን ስለሰጣቸው አይበድሉም ማለት ነው። ወደ መሳሳት ወደ ውድቀት አይሄዱም ማለት ነው። ስለዚህ አኗኗራቸው፣ ሕይወታቸው፣ ፈቃዳቸው በሙሉ የእግዚአብሔር የሆነ ነው። እነርሱ የሚያደርጉት የእግዚአብሔርን ፈቃድ ነው። የእግዚአብሔርን ፈቃድ ሁሉ በእነሱ ሕይወት የሚፈጸም ነው ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን መምህራችን። ያው ስለ አገልግሎታቸው በደንብ አድርገው ነግረውናል። እንዲሁም በሕዝበ ክርስቲያን ዘንድ በብዛት ጥያቄ የሚነሳበት ነገር ምንድን ነው? መላእክት እንደሚያማልዱና እንደማያማልዱ፣ እውነት መላእክት ያማልዳሉ ወይንስ አያማልዱም የሚለውን ነገር መልሰውልን በዛው እንደሚያማልዱ የተጠቀሰባቸውን መጽሐፍ ክፍሎች ጠቅሰው የተወሰነ ነገር ቢነግሩን።
እሺ፣ ያው ቅዱሳን መላእክትም ከቅዱሳን ወገን ናቸውና እነርሱን አንድ ርዕስ አድርገን እናንሳቸው። ያው ምልጃ የሚለውን ጉዳይ ስናነሳ ቅድስናን የሚመለከት ማለት ነገር ስለሆነ ማለት ነው። እና ቅዱሳን መላእክት ቅዱሳን ወይም ቅዱስ ተብሎ ከሚሰየሙ አካላት መካከል አንዱ ናቸው። ምልጃቸው እንግዲህ በስፋት ያው በመጽሐፍ ቅዱስ ተጠቅሷል። ወደ ግልጽነት ቀረብ ያሉ፣ ለመረዳት ያው ቀረብ ያሉ አንዳንድ የመጽሐፍ ቅዱስ ቃላትን እያነሳን ለመተንተን እንሞክር። የመጀመሪያው ከወንጌል ሁለት ጥቅሶችን እናንሳ። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 እና የሉቃስ ወንጌል ምዕራፍ 12 ቁጥር 8 ማለት ነው። መድኃኒታችን ኢየሱስ ክርስቶስ ምን አለ? ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ አለ። ስለዚህ በሰው ፊት ስለ ክርስቶስ የሚመሰክር ሰው ክርስቶስ ደግሞ በአብ ዘንድ ምን ያደርግለታል ማለት ነው? ይመሰክርለታል። ይህንኑ ራሱ ቃል በሉቃስ ወንጌል ምዕራፍ 12 ቁጥር 8 ላይ የተጠቀሰበትን መንገድ ስንመለከት ሌላ ትምህርትን ያስተምረናል። እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር በመላእክቱ ፊት ይመሰክርለታል ይላል። በእግዚአብሔር መላእክት ፊት ምን ያደርግለታል? ይመሰክርለታል ማለት ነው። ቅድም ምን አለ? በአባቴ ፊት እመሰክርለታለሁ አለ። አሁን ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል አለ። ይሄ ምን ማለት ነው? አንደኛ የተሰጣቸውን ስልጣን፣ በእግዚአብሔር ፊት ያላቸውን ባለሟልነትና ሞገስ የሚያሳይ ነው ማለት ነው። እና ቅዱሳን መላእክት በእግዚአብሔር ዘንድ ይሄ ጸጋ የተሰጣቸው ነው ማለት ነው። በእግዚአብሔር ፊት ነገሮችን የማድረግ፣ እግዚአብሔር ፊት የመናገር የባለሟልነት ስልጣን ታላቅ ጸጋ አላቸው ማለት ነው። የዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ በምድር ያሉ ቅዱሳን ጸሎት ሁሉ ሲያደርሱ እንግዲህ የማዕጠንት ጸሎት አለ አይደለ? የዕጣን ጸሎት የምንለው ያንን ወደ እግዚአብሔር ፊት ያሳርጋሉ ማለት ነው። ከማን ጋር ወጣ ነው የሚለው? ከመልአኩ እጅ ጋር በእግዚአብሔር ፊት ወጣ ይላል። ስለዚህ የቅዱሳን ሰዎችን ልመና የኃጢአተኞችንም ልመና እንዲሁ ወደ እግዚአብሔር ፊት ያሳርጋሉ ማለት ነው። ሌላው የተሻለ ማብራሪያ ሆኖ የምናገኘው መቆም የሚለውን አገላለጽ ነው። በቅዱሳት መጻሕፍት ላይ ስለ ቅዱሳን መላእክት ምልጃ በዚህ መልኩ ተጠቅሶ እናገኛለን። የመጀመሪያው አድርገን የምንጠቅሰው መዝሙረ ዳዊት መዝሙር 105 ቁጥር 23 ነው። እንዲህ ይላል፣ እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ምንድነው ይሄ? እንግዲህ ሕዝበ እስራኤል እጅግ በጣም የመጽሐፍ ቅዱስን ታሪክ ስናነብ ያስቸግሩ እንደነበር እንመለከታለን። እና ሙሴ ወደ እግዚአብሔር ፊት እየቀረበ ይማልድላቸው ነበር። እንዲሁም በአንድ ቦታ ላይ ምን አለ ዳዊት ይሄንን ታሪክ አንስቶ ነው የተናገረው። ሕዝበ እስራኤል በደሉና እግዚአብሔር ወደ ሙሴ መጥቶ ሕዝብህን ላጠፋው ነው ብሎ ተናገረ። ያው የጠብ አነጋገር ነው ይላሉ አባቶቻችን። ሕዝቤን ከግብፅ አውጣ ብሎ ነው እየመራ እንዲያወጣ የነገረው። ግን ኃጢአት ሰርተው ስለተቆጣ እግዚአብሔር ሕዝብህ በድለውኛል ብሎ ተናገረው ማለት ነው። አሁን እግዚአብሔር ለሙሴ መረጃ እየነገረው አይደለም። ምክንያቱም እግዚአብሔር ሁሉን አዋቂ ነው አንደኛ፣ ቅዱስ ሙሴም ደግሞ ጻድቅ እንደሆነ የታወቀ ነው። እዚህ እግዚአብሔር ለሙሴ መረጃ እየነገረው አይደለም። እዚህ ወደ ሙሴ ቀርቦ ሕዝበ እስራኤል በድለዋል፣ አጥፍተዋል፣ ኃጢአት ሰርተዋል ብሎ ሲነግረው ሙሴ ደግሞ በፈንታው ምን እንዲያደርግ ነው ማለት ነው? እንዲማልድላቸው እንዲለምንላቸው እያነሳሳው ነው ማለት ነው። ለምነኝና እነርሱም ላድርጋቸው፣ ልማራቸው፣ ይቅር ልበላቸው፣ ምሕረት ላድርግላቸው የሚል መልእክትን እየነገረው ነው ለቅዱስ ሙሴ። ዝም አትበል፣ ሕዝብ በድለው ሳለ አርፈህ አትቀመጥ፣ ተነስተህ ምን አድርግላቸው፣ ማልድላቸው፣ ለምንላቸው ማለት ነው። ለዛ ነው ሙሴ በመቅሰፍት ጊዜ በፊቱ ምን ባይል ኖሮ፣ ባይቆም ኖሮ። ባይቆም ኖሮ ማለት ስለ እነርሱ ማራቸው፣ ይቅር በላቸው፣ ራራላቸው፣ ኃጢአታቸውን አስተስርይላቸው እያለ ባይጸልይላቸው ባይለምንላቸው ኖሮ ያጠፋቸው ዘንድ ተናገረ ይላል። ለዛ ነው የኦሪት መጽሐፍትም ላይ በድለውኛል ላጠፋቸው ነው ብሎ ወደ ሙሴ መጥቶ የተናገረው ማለት ነው። ይህን የሚመስል ደግሞ አነጋገር የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እናገኛለን። ምን አለ? ቅድም ያነሳ ነው የካህኑ ዘካርያስ ብስራት ላይ ቅዱስ ገብርኤል መጥቶ ካበሰረው በኋላ ካህኑ ዘካርያስ መቀበል አቃተው፣ ያንን ነገር ማመን ተሳነው። ከዛ መልአኩም መልሶ ይላል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይችንም የምስራች እንድሰብክልህ ተልኬ ነበር ብሎ ተናገረ። እዚህ እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ ማለት እኔ በእግዚአብሔር ፊት የምማልደው የምለምነው ስለ ሰው ልጆች የምቆመው ገብርኤል ነኝ ማለት ነው። እነዚህ ነገሮች ያንን ያሳያሉ። ስለ ቅዱስ ሚካኤልም ተጠቅሶ እናገኛለን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለ ሕዝብ ልጆች ምን የሚለው የሚቆመው ማለት የሚማልደው፣ የሚከራከረው፣ ማራቸው፣ ይቅር በላቸው፣ ኃጢአታቸውን አስተስርይላቸው እያለ የሚለምነው አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል እያለ ይተነትናል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ማለት ነው። እንግዲህ ያው ቅዱስ ሚካኤል በዓል በ12 ነው የሚከበረው። ጥቅሶቹ እንግዲህ እንዳንረሳቸው ሆነው የተጻፉ ይመስላል። ቅድም ያነሳነው የሉቃስ ወንጌል ምዕራፍ 1 ቁጥር 19 ነው። ቅዱስ ገብርኤል ነው ተናጋሪው። ዕለተ ቀኑ 19 ነው። የቅዱሳን መላእክት ምልጃ መቆም የሚለውን ጽንሰ ሐሳብ አነጋገር ይዞ የተጠቀሰበት ቦታ ነው። እና መቆም የሚለው ሐሳብ በመጽሐፍ ቅዱስ ብዙ ትርጉም አለው። አንደኛው ይሄ ማማለድ፣ ስለ ሰው በሰው ተገብቶ መጸለይ፣ ማራቸው ይቅር በላቸው ብሎ ምሕረትን መለመን ነው ማለት ነው። እነዚህ አብነቶች እናገኛለን። ሌላው አንድ የመጨረሻ አብነት ወይም ምሳሌ አድርገን እናንሳና ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ እዚህም ላይ ያው ቅዱስ ሚካኤል ነው እንግዲህ ምልጃውን የሚያቀርበው። ምዕራፍ 1 ቁጥር 12 ነው። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህ ቅዱስ ሚካኤል ስለ እስራኤል ሕዝብ ይለምን እንደነበር በግልጽ የሚያሳይ ቃል ነው ማለት ነው። እስራኤላውያን ያው እግዚአብሔርን በደሉ፣ በባቢሎን እጅ ወደቁ፣ በጠላቶቻቸው እጅ ማለት ነው። ወደ ባቢሎን ተጋዙና 70 ዓመት በግዞት ኖሩ። 70 ዓመት በግዞት ሲኖሩ የእግዚአብሔር መልአክ ምን እያለላቸው ነበር ማለት ነው? እየለመነላቸው እየማለደላቸው ነበር ማለት ነው። ስለዚህ ቃሉን ስንመለከተው ራሱ የማትምራቸው እስከ መቼ ነው? የማትምራቸው እስከ መቼ ነው ማለት አትምራቸው ማለት አይደለም አይደል? ለምሳሌ ይሄን ነገር መቼ ነው የምታቆመው እያሉ ወይ ወላጆቻችን አንዳንድ ሰውም ይናገረናል። ይሄ ማለት መረጃ ስጠኝ መቼ ነው የምታቆመው ማለት ሳይሆን ማራቸው ይቅር በላቸው ማለት ነው። የማትምራቸው እስከ መቼ ነው ማለት ምሕረት አድርግላቸው፣ እንዲሁም ዘገየህ እንደማለት ነው አይደለ? እባክህ ቆየህ እኮ ምሕረትን አድርግላቸው የሚል ቃል ወይም መልእክትን ያዘለ ነው ማለት ነው። እና ቅዱሳን መላእክት በሰው ልጆች ተገብቶ ይጸልያሉ፣ ይለምናሉ፣ ምሕረትን ያሰጣሉም ጭምር ማለት ነው። እግዚአብሔርም ደግሞ ዝም አይልም ማለት ነው። ቅድም እንዳየነው ሙሴን ማልድላቸው እንዳለው ቅዱሳን መላእክትንም እንዲያማልዱ አሰናብቷቸዋል ወይም ስልጣን ሰጥቷቸዋል። በዚህ መልኩ መጽሐፍ ቅዱስን ስንቃኝ ብዙ ምሳሌዎችን እናገኛለን። እግዚአብሔር ይስጥልኝ።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ